ሰሞኑን አንድ መነጋገሪያ የሆነ ህግ እንደሰማችሁ አምናለሁ። ይኸውም የንብረት ማስመለስ አዋጅ ይባላል። ይህ አዋጅ ገና በህዝብ ተወካዮች ምክር ቤት ቀርቦ ያልጸደቀ በመሆኑ ረቂቅ ህግ ነው። በዚህ ህግ ላይ እንደሰማችሁት መሰረታዊ የሚባለው ጭብጥ ምንድን ነው? አንድ ንብረት ይዘሃል። የያዝከው ንብረት እንዴት እንደመጣ ህጋዊ አመጣጡን ማስረዳት ካልቻልክ ምንጩ እንዳልታወቀ ንብረት ተቆጥሮ ይወረሳል የሚል ነው። ዛሬ በዚህ ቪዲዮ ልሰራላችሁ የፈለግኩት ይህ አዋጅ ተፈጻሚ የሚሆንበትን ጊዜ በተመለከተ ነው። ይህ አዋጅ ወደ ኋላ አዋጁ ከሚወጣበት ጊዜ ጀምሮ ወደ ኋላ 10 ዓመት ጭምር የተፈጸሙ ተግባራትን ጭምር እንደሚጨምር በተለያዩ mainstream ሚዲያዎችና ማህበራዊ ድረገጾች ሰምተናል። ይሄ ህግ ምን ያህል ተገቢና ትክክል ነው፣ ፍትሃዊ ነው የሚል ጥያቄ ነው ዛሬ የምናነሳው። በራሷ በኢትዮጵያ ህግ መሰረት በህገ መንግስቱ አንቀጽ 22፣ በወንጀል ህጋችን አንቀጽ 4 መሰረት legality ወይም ህጋዊነት የሚል ጽንሰ ሀሳብ አለ። ይህ ጽንሰ ሀሳብ ምንድን ነው? አንድ ነገር በወቅቱ ስራውን በምታከናውንበት ጊዜ የተከለከለ ወይም ወንጀል ካልሆነ በስተቀር አያስጠይቅም። ስለዚህ እንዲህ አይነቶቹ ነገሩ በሚከናወንበት ጊዜ ወንጀል ያልሆነ፣ ያልነበረ፣ ጥፋት ያልነበረን ተግባር ወደኋላ ሄዶ ጥፋት የሚያደርጉ ወንጀሎች ex post facto law ይባላሉ። ወይም ደግሞ ባህሪያቸውን መሰረት በማድረግ retroactively apply የሚደረጉ ህጎች እንደሆኑ ይታወቃሉ። እነዚህ ህጎች ቅድም በጠቀስኩላቸው የኢትዮጵያ ህጎች መሰረት የተከለከሉ ናቸው፣ በህገ መንግስቱ አንቀጽ 22ን ጨምሮ። እንግዲህ ጉዳዩ የፍትሐ ብሔር ነው የወንጀል ነው የሚል ክርክር ሊያስነሳ ይችላል። ግን ንብረትህን የሚወርስ የሚወስድ ነገር የፍትሐ ብሔር ጉዳይ ነው ብቻ ሊባል አይችልም። ስለዚህ የ retroactivity ጉዳይ ይመለከተዋል ማለት ነው። ምክንያቱም ህገ መንግስቱ አንቀጽ 22 የሚያወራው ስለ ወንጀል ነው የሚል መከራከሪያ ሊነሳ ስለሚችል፣ ስለዚህ አንደኛ ይሄ ህግ የህጋዊነትን መርህ አይጥስም ወይ ነው። በእኔ እምነት ይጥሳል። አይ የ retroactive ማን ነው የህጋዊነትን መርህም ጥሰን ህግ ማውጣት የሚከለክለን ነገር የለም፣ አንድ ነገር ነው። ግን ህገ መንግስቱን ማሻሻል ተገቢ ይመስለኛል ይህንን አይነት ህግ ለማውጣት። የህጋዊነት መርህ ረዥም ዘመናትን የተሻገረ፣ በብዙ ሀገሮች ዘንድ ተቀባይነት ያገኘ፣ ብዙ ሀገሮች አንድን ህግ በመደጋገም ከተቀበሉት የ customary international ደረጃም የደረሰ መርህ ነው ብለን ልንናገር እንችላለን። ስለዚህ ይህንን መርህ ለምንድን ነው አንዲት ሀገር የምጥሰው የሚለው ጥያቄ መሰረታዊ ነው። Retroactively apply ማድረግ የሚጠቅምበት የህዝብና የሀገርን ደህንነት የሚመለከቱ ጉዳዮች ላይ የግድ የሚባሉ በጣም ጥቂት ጠባብ አጋጣሚዎች ሊኖሩ ይችላሉ። ይሄ ግን የሀገርን ህልውና የተመለከተ፣ ጠቅላላ የህዝቡን ጥቅም የተመለከተ በጣም ጠባብ የሆነ ጉዳይ፣ ጠባብ ለሆነ ጉዳይ፣ ጠባብ ለሆነ ጊዜ ብቻ ጥቅም ላይ የሚውል ነው። ይህንን አዋጅ በረቂቅ ደረጃ እንደተመለከትነው ግን የትኛውን ወንጀል ለመከላከል ማለት ምክንያት እንደወጣ ግልጽ አይደለም። እንግዲህ በኋላ አዋጁ በሚወጣበት ጊዜ ግልጽ ከሆነ አላውቅም። ግን አሁን ማናቸውንም ወንጀል ሰርተህ፣ ግብር አጭበርብረህ ሊሆን ይችላል ሀብቱን ያገኘኸው፣ ግብር ደብቀህ፣ ግብር ከደበቅ ግብር መደበቅ ወንጀል ነው የሚል ህግ አለ። በዛ ነው መጠየቅ አለብህ። ዶላር በህገ ወጥ መንገድ ማስገባት ወንጀል ነው፣ ጥፋት ነው። እንዲህ ማድረግ ወንጀል መሆኑን የሚደነግጉ አሉ። በዛ የሚያስጠይቅ ህግ አለ። ስለዚህ በማናቸውም መንገድ ብቻ ንብረቱን እንዴት እንደመጣ ማስረዳት ካልቻልክ ንብረት ይወረሳል ነው እየተባለ ያለው። ስለዚህ ለጥቂት ዓላማ፣ ለጠቅላላው ህዝብ ጥቅም፣ ለጥቂት ጊዜ ተብሎ የወጣ ህግ እንዳልሆነ ካቀራረጹ መረዳት ይቻላል ማለት ነው። ረቂቁን ነው እንግዲህ፣ ህግ ሲወጣ በኋላ ሊሻሻል ሊለወጥ ይችል ይሆናል። ስለዚህ ይሄ ነገር በህጋዊነት መርህን ይጥሳል ነው የመጀመሪያው ጉዳይ። የሀገር ውስጡንም ኢትዮጵያ ፈርማ የህጉ አካል ያደረገቻቸውን international ህጎችን በተመለከተ። ሁለተኛ የህጋዊነት መርህ ነው ቀጥሎ የሚመጣው። እሺ ይህንን ህግ እንቀበለውና ተፈጻሚ እናድርገው ከተባለ እንግዲህ ከ5 ሚሊዮን ብር በላይ ያሉ ጉዳዮችን ብቻ በሚመለከት ተፈጻሚ እንደሚሆን ነው ረቂቁ የሚናገረው። 5 ሚሊዮን ብር በታች ያደረጉ ሰዎችና 5 ሚሊዮን ብር በላይ የሰሩ ሰዎች መሀል ላይ ያለው ልዩነት ምንድን ነው? 4,500,000 በሰረቀውና 6 ሚሊዮን በሰረቀው ሰው ወይም ሰርቋል ተብሎ ወይም ሀብት አፍርቷል በተባለው ሰው መሀል ለምንድን ነው ልዩነት የሚደረገው? Principle of equality and non discrimination is the very principle of our constitutional law ወይም የህገ መንግስታችን መሰረታዊ የተሰራበት መርህ ነው። ስለዚህ ይህንን መርህ ይጥሳል ማለት ነው። 5 ሚሊዮን ባላቸው ንብረት ባላቸውና በሌላቸው፣ ስለዚህ በሀብታሞችና በድሆች መካከል ልዩነት ያደርጋል ማለት ነው። ሁለተኛ፣ እዛው ላይ የህጋዊነት ማነው የእኩልነት መርህ ላይ ከ5 ሚሊዮን ብር በላይ ንብረት ያፈሩ ኢትዮጵያውያኖችን እንቁጠር ብለን ብንነሳ በሚሊዮን ይቆጠራሉ። በሚሊዮን ይቆጠራሉ። አንድ ተራ ቤት እንኳን ያለው ሰው በቃ 5 ሚሊዮን ብር እንዳለው መገመት እንችላለን አሁን ባለው የገበያ ዋጋ መሰረት። ስለዚህ የቱን ትቶ የቱን ነው የሚከሰው አቃቢ ህግ? አቃቢ ህግ ነው ክስ የሚመሰርተው፣ ፖሊስ ነው ምርመራ የሚጀምረው። ስለዚህ ከ5 ሚሊዮን ብር በላይ ንብረት ያፈሩ 5 ሚሊዮን ሰዎች ቢኖሩና እነዚህ ሰዎች መካከል ክስ ለማቅረብ የፈለገው ማንን ነው? እንደዚህ ሳይ አይኑ ላይ ፊት ለፊት የገባለትን ነው? ጥቆማ ከሆነ በቃ ግልጽ ነው። 5 ሚሊዮን ብር ነው እያንዳንዱን ቤት እያለፍን ከሄድን። ስለዚህ እያንዳንዱን ማጣራት አለበት፣ እንዴት አመጣህ ብሎ። የጠረጠረውን ብቻ ነው መጠየቅ የሚባለው። እንዴት ነው እሱን ጠርጥሮ እኔን ለምን አልጠረጠረኝ የሚል ጥያቄ ያመጣል። ወይ ደግሞ ከመነሻው ይህንን ንብረት ያገኘው ይህንን ሰርቶ ነው የሚል base ያለው ጥቆማ መጥቶ ምርመራው ካልተጀመረ በስተቀር ማለት ነው። ግን በረቂቁ ላይ ያለው አንዱ በዚህ መንገድ ነው ምርመራ የሚጀመረው። ግን አቃቢ ሕግ ከጠረጠረ ጥቆማ ባይመጣበትም ምርመራ ሊጀመር ይችላል። ስለዚህ ይሄንን ሁሉ ህዝብ በእኩልነት question አድርጎ እንዴት እንዳመጣው መርምሮ በአግባቡ ማስረዳት ያልቻለውን የሚጠይቅበት፣ ያስረዳውን የሚለቅበት አቅም አለን ወይ ነው አሁን ባለን የህግ ስርዓት። በየቀኑ በርካታ ወንጀሎች ይፈጸማሉ። በየቀኑ በርካታ የህግ ጉዳዮች ያጋጥመናል። አሁን ደግሞ ይህንን አዋጅ ብቻ ከ5 ሚሊዮን ብር በላይ ንብረት ያፈሩ በርካታ ሚሊዮኖችን ብቻ ስናሳድድ እንዋል ብንል በጣም በርካታ የሰው ኃይልና energy ና ሀብት ያስፈልገናል። ስለዚህ በእኩልነት ልናስፈጽመው የመቻል እድላችን በጣም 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 ጠባብ ነው ወይም ዜሮ ነው። ስለዚህ የእኩልነትን መርህ እንጥሳለን ማለት ነው። የሆነ ቦታ ላይ 10 ሚሊዮን ብር የያዘው ሰውና የሆነ ቦታ ላይ የሆነ ሚሊዮን ብር የያዘው ሰው መካከል ልዩነት እንፈጥራለን። አንዱን ጠርጥረን ምርመራ እናጣራበታለን፣ አንዱን መርምረን ምርመራ ላናጣራበት እንችላለን። ፈልገን ላይሆን ይችላል፣ ግን ከአቅም አኳያ ሁሉንም መርምረን መድረስ ስለማንችል ለዛም ነው አይደል ከ5 ሚሊዮን ብር በላይ አቅምን መሰረት ስላደረገ ነው ከ5 ሚሊዮን ብር በላይ ያላቸውን ሰዎች ላይ ብቻ አዋጁ እንዲመለከት የተደረገው። ግን ከ5 ሚሊዮን ብር በላይ ያለውን ሰው ቁጥርስ መሸከም የሚችል የፍትህ ስርዓት አለን ወይ? ሌላው corruption እንዳለ፣ ሙስና እዚህ ሀገር እንዳለ፣ ሙስና የዚህ ሀገር መሰረታዊ ችግር እንደሆነ በተደጋጋሚ ጊዜ ሲገለጽ ነበር አይደል? እንደውም አንዳንዶች የፍትህ ስርዓት ሰዎች ሌቦች ተብሎ ሁሉ ተገልጸዋል አይደል? ናቸው አይደሉም፣ ሌላ ምርመራ የሚጠይቅ ነገር ነው። በርካታ ሙስና እንደሚሰራ እኔም አውቃለሁ። እንደዛ ከሆነ እንደዚህ አይነት corruption ን በአግባቡ fight ሳናረግ፣ በአግባቡ የፍትህ ስርዓቱን በራሱ ቆሞ የጨረሰ ሳይሆን እንዲህ አይነት ህግ በምናወጣበት ጊዜ የሆነ ሰው እየመጣ እንዲህ አደርግሃለሁ፣ ከየት እንዳመጣኸው ማስረዳት ስለማትችል ንብረትህን አስወርስሃለሁ እያሉ የሚደራደሩ፣ በ X እና በ Y መካከል ልዩነት የሚያደርጉ፣ አንዱ እንዲያመልጥ አንዱ እንዳያመልጥ የሚያደርጉ ሙሰኞች አይፈለፈሉም ወይ? ልናሳካ ካሰብነው ዓላማ አኳያ ሌሎች ሙሰኛ ሰዎችን አንቀሰቅስም ወይ የሚል ጥያቄ ያስከትላል። ስለዚህ ልክ ነው፣ ህግ አንድን ማህበረሰብ ለመቆጣጠር፣ አንድን መረን የለቀቀን ነገር መስመር ለማስያዝ መሳሪያ ነው። ምንም አከራካሪ ጉዳይ አይደለም። ግን ደግሞ በዚህ ልክ የምናደርገው ከሆነ ደግሞ ሌላ ያልታሰበ ውስብስብና ውጥንቅጥ ያስከትላል። አይደል? ህልም ተፈርቶ ሳይተኛ አይታደርም የሚባል አባባል አለ። ግን ስተኛ ህልሜ ቅዠታም፣ በጣም በጣም በርካታ ጭንቀት ያለው ህልም ከሆነ ባልተኛ ይመረጣል አይደል? ስለዚህ ይህን ህግ ስንተገብረው በርካታ ውስብስብና ውጥንቅጦችን የሚያስከትል ከሆነ ባንከተለው ይመረጣል። ቀደም ሲል እንዲህ አይነት ህግ ልምምዶች አሉን አይደለ? የመንግስት ሰራተኞችን በተመለከተ በወንጀል ህጋችን 419 መሰረት ምንጩ ያልታወቀ ሀብት ይዞ የተገኘ የመንግስት ሰራተኛ በሙስና ወንጀል ይጠየቅ ነበር። ይህንን ወንጀል በተመለከተ እነማን ተጠየቁ፣ እነማን አልተጠየቁ? እዛ ውስጥ ያለውን ብዙ ውስብስብ ውጥንቅጥ ነገሮች እናውቃለን አይደል? አሁን ደግሞ በህዝብ ደረጃ ሲሆን እናስበው ያለውን ውጥንቅጥ። ከዛሬ 10 ዓመት በፊት ንብረት ባፈሩና የዛሬ 10 ዓመት ወደ ኋላ ሄደው ንብረት ባፈሩ ሰዎች መካከል ለምን ልዩነት ማድረግ አስፈለገ? ይሄም ቅድም ያለውን የ equality እና የ non discrimination ወይም ሰዎችን ያለማግለል መርህን ይጥሳል። ራሱን ህገ መንግስቱ ላይ የተቀመጠውን ድንጋጌ ማለት ነው። በ international ደረጃ ይህንን ህግ ያወጡ ብዙ ሀገሮች አሉ። ራሱ አሜሪካን ጨምሮ ወደኋላ ሄደው ግን በጣም ጠባብ በሆኑ፣ በጣም መሰረታዊ በሆኑ፣ በጣም ጠባብ ለሆነች ጊዜ ብቻ የሀገር አንድነትን፣ ደህንነትን ለማስጠበቅና የጠቅላላውን ህዝብ ለመጠቀም ሲባል፣ ለዛውም effective efficient የሆነ legal system እና ቢሮክራሲ ባለበት ሀገር። ስለዚህ ይሄ ህግ በተወሰነ መልኩ በድጋሚ መታየት አለበት ብዬ አምናለሁ።